ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ ልሐምድ። ውድ ሀገሬ ልጆች በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንዲትቀላቀሉ በአክብሮት እጠይቃችኋለሁ። እሺ፣ ዛሬ ይዤላችሁ የመጣሁት ለምን አሳ ነባሪው ነቢዩላህ ዩኑስን ዋጣቸው ይላል። በኢራቅ አገር ነይነዋ የምትባል አገር ነበረች። ህዝቦቿ አላህ ከደነገገው ስርዓት አፈንግጠው ጣዖቶችን ማምለክ ጀምረዋል። ከዚያም አላህ ስብሓነ ወተዓላ ትክክለኛውን የእምነት ጎዳና ሊያሳያቸውና ከማይጠቅሙ ጣዖታት እንዲመለሱና ካልሆነ ደግሞ የሚጠብቃቸው የከፋ ቅጣት ለመኖሩ የሚያሳውቃቸው ነቢዩላህ ዩኑስ ዓለይሂ ሰላምን ነቢይ አድርጎ ላካቸው። ህዝቦቹም አላህ ወደ አንድነት ወደ ማምለክ እንዲመለሱና ጣዖቶችንም ማምለክ እንዲያቆሙ ቢነግራቸውም አንሰማም አሉ። ውሸታም ብለውም ወቀሱት። ይባስ ብለውም አሾፉበት፣ ተሳለቁበት፣ ክፉኛም ተቃወሙት። እንደሚባለው ነቢዩላህ ዩኑስ ዓለይሂ ሰላም በህዝቦቹ መሃል ሆኖ ዳዕዋ ያደረጉት ለ30 ዓመታት ነበር። በዚህም ወቅት ያመኑት ሰዎች ቁጥር ሁለት ብቻ እንደነበሩ ይነገራል። በዚህም ምክንያት ነቢዩላህ ዩኑስ ዓለይሂ ሰላም ተስፋ በመቁረጥ ስሜት ላይ ተሰማቸው፣ ጭንቀትም ያዛቸው። ለአላህም ሱብሓነሁ ወተዓላ አቤቱታቸውን አቀረቡ። ከዚያም አላህ ሱብሓነሁ ወተዓላ በነቢዩላህ ዩኑስ ዓለይሂ ሰላም ዋሂ አውርዶ ህዝቦችህ በፈጸሙት ክህደት ከባድ ቅጣት እንደሚወርድባቸው ንገራቸው አለው። ከዚያም ነቢዩላህ ዩኑስ ዓለይሂ ሰላም የአላህ ትዕዛዝ ተፈጻሚ በማድረግ ወደ ህዝቡ ሂዶ ክህደታቸውን ከ3 ቀናት በኋላ ከሚወርድባቸው ቅጣት አስጠነቀቃቸው። ከዚያም ነቢዩላህ ዩኑስ ዓለይሂ ሰላም የነይነዋን ከተማ ትተው ወጡ። ቅጣቱ መውረዱ አይቀሬ ነው፣ አቅሜም መንምነዋል ብለው ከተማዋን ጥለው በመውጣታቸው አላሁ ስብሓነ ወተዓላ አይቀጣኝም ብለው አሰቡ። ከዚያም የቅጣቱ ምልክቶች በከተማዋ መታየት ጀመሩ። ሰማዩም ጠቁሯል፣ ህዝቡም ፍርሃት ተሰማ። የተባለው ነገር እውነት መሆኑን ተረዱ። በመጸጸታቸው የተውበት መንገድ እንዲያሳያቸው ነቢዩላህ ዩኑስ ዓለይሂ ሰላምን ፍለጋ ተያያዙ። ሊያገኙት ግን አልቻሉም። በነቢዩላህ ዩኑስ ዓለይሂ ሰላም ካመኑት አንዱን አዛውንትና የአላህን ምህረት ለማግኘት ምን ማድረግ እንዳለባቸው ጠየቁት። በሰጣቸው ምክር መሰረት ሁሉንም ሰዎች ማሰባሰብ ጀመሩ። ትልቁም ትንሹም፣ ወንዱም ሴቱም፣ ህዝቡ በአጠቃላይ አንድ ላይ ተሰባስቦ ከአላህ ፊት ለመቆም የሚመጥንና የተፈቀደላቸውን አለባበስ ለብሰው እንዲህ ባለ ሁኔታ ላይ ለእይታ በሚማርክ መልኩ ተሰብስበው ጸጸታቸውን ለአላህ ሱብሓነሁ ወተዓላ ስጁድ በመውረድ እየገለጹ ተውበታቸውን እንዲቀበላቸውና የምህረት በሩን በመክፈት የተፈረደባቸውን ቅጣት እንዲያነሳላቸው ለመኑት። መሐሪው አላሁ ሱብሓነሁ ወተዓላ በእዝነት ቅጣቱን አነሳላቸው፣ ምህረትም አደረገላቸው። ነቢዩላህ ዩኑስ ዓለይሂ ሰላም ይህን ታላቅ ክስተት አልተመለከቱም ነበር። በሰዓቱ ከተማይቱን ለቀው ወጥተው ወደ አንድ የበረሃ ዳርቻም አቀኑ። ከዚያም ድንገት አንዲት መርከብ ያዩና አብሯቸውም እንዲሄዱ የመርከቢቱን ባለቤቶች ጠየቋቸው። ነቢዩላህ ዩኑስ ዓለይሂ ሰላም መሆናቸውን ሲያውቁ እሳቸውማ መልካም የአላህ ባሪያ ነዎት ብለው ወደ መርከቢቱ ጋበዟቸው። በመርከቢቱም ሌሎችም ተጓዦችና አንዳንድ የምርት ዕቃዎችም ተጭነው ነበር። ድንገት አየሩ ተለዋወጠ፣ ንፋሱም በብርታት ነፈሰ፣ ዝናቡም በኃይለኛ ዘነበ።
ከመርከቢቱ ያለውን ጭነት ለመቀነስ ሲባል አንዳንድ እቃዎችን ወደ ባህሩ መጣል ጀመሩ። አሁንም መርከቢቷ አልተረጋጋችም፣ ሚዛኗን አጣች፣ ማዕበሉ ተናወጠ። በዚያም ጊዜ የመርከቢቱ ሰዎች ከመካከላችን አላህ ሱብሓነሁ ወተዓላ የተቆጣበት ሰው እንዳለ አመኑ። ማን እንደሆነ ግን ስለማያውቁ እጣ መጣል ጀመሩ። የመጀመሪያው እጣ ሲጣል በነቢዩላህ ዩኑስ ዓለይሂ ሰላም ነበር የወጣው። ነገር ግን አላህን ፈሪ መሆናቸውን ስለሚያውቁ እጣውን ደጋግመው ጣሉት። ለሶስት ጊዜም በእርሳቸው ላይ ነበር የወጣው። ለምን እንደሆነ ባያውቁም ነገር ግን አላህ ሱብሓነሁ ወተዓላ ይህን ጉዳይ በእርሳቸው ላይ መሆኑን አወቀ። ከዚያም ነቢዩላህ ዩኑስ ዓለይሂ ሰላም ወደ ባህሩ ዘለው ገቡ። አላህ ሱብሓነሁ ወተዓላ ለእሳቸው ብቻ የመደበው አሳ ነባሪ ከታች ሆኖ ይጠባበቃቸው ነበር። ነቢዩላህ ዩኑስ ዓለይሂ ሰላም ምንም አይነት ጉዳት ሳያደርስበት እንዲወጣው አላህ ሱብሓነሁ ወተዓላ አሳ ነባሪውን አዘዘው። ከዚያም ማዕበሉ ጸጥ አለ፣ ዝናቡም አቆመ፣ ነፋሱም ሰከነ። በነቢዩላህ ዩኑስ ዓለይሂ ሰላም በአሳ ነባሪው ሆድ ውስጥ ምን ያህል ጊዜ በመቆየቱ የተለያዩ ዘገባዎች አሉ። አንዳንዶቹ 3 ቀናት ይላሉ፣ አንዳንዶቹ ደግሞ 7 ቀናት የሚልም አሉ። ሌሎቹ ደግሞ 40 ቀናት ይላሉ። አላሁ አዕለም። ነቢዩላህ ዩኑስ ዓለይሂ ሰላም ወደ ባህሩ ሲገቡ የሚሞቱ ነበር የመሰላቸው። ከዚያም አሳ ነባሪ ሆድ ሲውጣቸው ያበቃላቸው ነበር የመሰላቸው። በሕይወት መሆናቸውን ሲያውቁ እና ሲረጋጉ አላህ ሱብሓነሁ ወተዓላ ሊቀጣቸው እንደሆነ አወቁ። አለቀሱ፣ ስጁድም ወረዱ። ጥቅጥቅ ባለው ጨለማ ውስጥ ሆነው ማንም ስጁድ ባልወረደበት ቦታ ሆኜ ተጸጽቼ ስጁድ ወረድኩልህ ያ አላህ እያሉ ያለቅሳሉ። ከዚያም በጥልቅ ባህር ውስጥ ሆነው ስለሚሰሟቸው አስደናቂ ድምጾች ተመስጠው እየሰሙ አላህን ሱብሓነሁ ወተዓላን ጠየቁት። ያ አላህ፣ ምንድን ነው የምሰማው አሉ። አላህም ሱብሓነሁ ወተዓላ ይህ የምትሰማው ድምፅ አሳ ነባሪው እኔን እያመሰገኑ እና ልቅናዬን እየመሰከሩ ነው አለው። ከዚያም ነቢዩላህ ዩኑስ ዓለይሂ ሰላም ወደ ኋላ መለስ አሉና ይህ የወረደብኝ ቅጣት ያለ አላህ ስብሓነሁ ወተዓላ ፈቃድ ከተማዋን ለቀው በመውጣታቸው መሆኑን ሲገነዘቡ ላኢላሃ ኢላ አንት ሱብሓነክ እኒ ኩንቱ ሚነ ዛሊሚን አሉ። ጸጸት ተሰማቸው፣ ፍርሃትም ወረራቸው። ከሞት ሳይሆን ከአላህ እጅ በሶስት ጨለማ ተከበው፣ ማለትም የአሳ ነባሪው ሆድ፣ ሌሊትና የባህሩ ጨለማ ውስጥ ሆነው ዱዓ ከልባቸው ሲያደርጉ ዱዓው ወደ ላይ እየወጣ በሄደ ቁጥር አንደኛው ሰማይን ሰንጥቆ ሁለተኛው አልፎ ከዚያም ሶስተኛው እያለ መላኢኮች ጋር ደረሰ። ከዚያም መላኢኮች ያ አላህ፣ ይህን ድምፅ እናውቀዋለን፣ ነገር ግን ከየት ቦታ እየመጣ እንደሆነ አላወቅንም። ከዚያም አላህ ስብሓነሁ ወተዓላ የዚህን ድምፅ ባለቤት ማን እንደሆነ አላወቃችሁምን? ከዚያም አላወቅንም አሉት። የባሪያ የዩኑስ ድምፅ ነው አላቸው። የባሪያህ የዩኑስ ድምፅ፣ ያ ሁሉ ስራዎቹ የምትቀበልለት ባሪያህ አሉ። መላኢኮችም ከዚያ የዩኑስን ዓለይሂ ሰላም ለቅሶ ሰምተው አለቀሱ። አላህ ስብሓነሁ ወተዓላ ያ አላህ፣ አዛኝ ነህ፣ መሐሪም ነህ፣ በእዝነትህ ማረው፣ ቅጣቱንም አንሳለት ብለው አላህን ስብሓነሁ ወተዓላ ጠየቁት። አላህም ስብሓነሁ ወተዓላ ባሪያዬን ምሬዋለሁ፣ ካለበትም አድነዋለሁ አላቸው። ከዚያም አሳ ነባሪው ባህር ዳርቻ እንዲተፋው አደረገ። ከዚያም ወደ ህዝቦችህ ሂድና ምህረት ያደረኩላቸውን ንገራቸው አለው። ዩኑስ ዓለይሂ ሰላም ከዚያ ከ100,000 በላይ ህዝቦቹ ሂዶ ብስራቱን ነገራቸው። ማንም ሳይቀር ሁሉም አመኑለት ዓለይሂ ሰላቱ ወሰላም።